بسم الله الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። በባለፈው ደርሳችን ምን የሚል አይተን ነበር? هذا፣ ما هذا፣ من هذا፣ أهذا እንዲሁም ذلك የሚል ነገር አይተን ነበር። هذا اسم الإشارة للقريب ቅርብ ለሆነ ነገር፣ እንዲሁም مذكر ወንድ በወንድ ጾታ ለሚጠራ የሆነ፣ እንዲሁም ደግሞ ቅርብ ለሆነ ነገር የምንጠቀምበት የማመላከቻ ስም ነው ብለን ነበረ። ሌላ ደግሞ ما هذا የሚለው ደግሞ أداة الاستفهامية ወይም ጥያቄ የሆነን ጥያቄ ለመጠየቅ ከምንጠቀምባቸው ነገሮች አንዷ ናት ብለን አሳልፈናል። እሱም لغير عاقل አቅል ላልሆኑ ወይም ለማያስቡ ለሆኑ ነገሮች እነሱን ለመጠየቅ የምንጠቀምበት ما هذا፣ ለምሳሌ ما هذا ይህ ምንድን ነው ብለን የምንጠቀምበት ናት። ሌላ من هذا የሚል ነገርም አይተናል። من هذا من ደግሞ عاقل ወይም አቅል ላላቸው ነገሮች ጥያቄ ለመጠየቅ የምንጠቀምበት ነው። هذا ለሁለቱም ታስጠቅማለች። ምንድን ነው ይህ ነውን ብለን ለማረጋገጥ የምንጠቀምበት የሆነች ነገር ነው። ሌላ ذلك፣ ذلك ም እንደዚሁም اسم الإشارة ነው፣ للبعيد ነው። ቀረው ከ هذا ጋር ተመሳሳይ ነው። للبعيد ነው። አሁንም مذكر ነው። ከዛ ደግሞ مفرد ለሆነ ነገር እንጠቀምበታለን። ዛሬ የምናየው ደርሳችን ምንድን ነው? الدرس الثالث ሶስተኛው ደርስ ወይም ሶስተኛው የትምህርት ክፍል አሊፍና ላም ሲጨመር ቃላት ላይ ምን ለውጥ ያመጣል? አሊፍና ላም ወይም አል ሲጨመርበት ቃላቱ ምን ከዚህኛው በምን ይለያል? ይሄኛው ነኪራ ነው። ነኪራ ማለት የማይታወቅ ማለት ነው። ይሄኛው ደግሞ ማዕሩፋ የሚታወቅ ነው። ለምሳሌ እዚህ አለ بيت ይላል፣ البيت ይላል። بيت ማለት ነኪራ ነው። ቤት ሲባል እንግዲህ ትንሽም ቤት በሚባለው ስም የሚጠራ ሁሉ ይገባል። ትንሽም ትልቅም ሳርም ቤት ይሁን ቆርቆሮ ብሎኬትም ይሁን ማንኛውም ቤት ይገባል ማለት ነው። بيت በሚልበት ሰዓት البيت ሲል ግን البيت የሚታወቅ ቤት ነው ማለት ነው። ማለት ያ የሚናገረው አካል ቤቱ ስለዛ ስለሚያወራለት ቤት ያውቃል፣ የሚያውቀው ነገር አለው ማለት ነው። የብሎኬት ቤት ነው የምን ቤት ነው የሚለውን ነገር ይታወቃል። አል ስትጨምር ማዕሪፋ ይሆናል ወይም ያ ነገር የሚታወቅ ይሆናል ማለት ነው። بيت ሌላው አል ከተጨመረበት አንድ ፊደል ተንዊን ይወርቃል። ነኪራ በሆነበት ሰዓት بيت ነበር የሚለው ተንዊኑ አትወድቅም። بيت ተብሎ ነው የሚነበበው። ይህኛው ግን ማዕሩፋ ከሆነ ደግሞ البيت ነው፣ ተንዊኗ ትወድቃለች። ወይትም ቦታ ቢሆን አል ካለ ተንዊን አይጨመርም። ተንዊንና አል አንድ ላይ አይሄዱም ማለት ነው። بيت البيت ነው የምንለው። ይቺ ተንዊኗ ትወድቃለች። አል ካለ ተንዊን ትወድቃለች ማለት ነው። بيت ቤቱ ማለት ነው። ቤቱ ቤት በቃ ቤት ማንኛውም ቤት የተባለ ነገር ማለት ነው። البيت ስንል ቤቱ የትኛው ያ የሚታወቅ ነገር የምናውቀው ነገር ይኖራል ማለት ነው። كتاب መጽሐፍ፣ الكتاب መጽሐፉ ያ መጽሐፍ ማለት ነው። قلم قلم ነው የምንለው። كتاب قلم القلم ተንዊኗ ትወድቃለች ማለት ነው። እስክርቢቶ እስክርቢቶ ይሄኛው አል የተጨመረበት ነገር ይታወቃል ማለት ነው። جمل ግመል ማለት ነው። ማንኛውም ግመል ግመል የተባለ ነገር ግመል በቃ ግመል የሚል ስም ብቻ ነው የምንጠራው እዚህ ጋር። الجمل ስንል ግን ግመሉ የት ወንድ ነው ሴት ነው ትንሽ ነው ትልቅ ነው የሚለው ነገር እዚህ ጋር የሚታወቅ ነገር አለ፣ ማዕሩፍ ነው ማለት ነው። ላይ በስዕሉ ላይ እንደምትመለከቱት የቀለሙ ወይም እስክሪብቶ መሀሉ ላይ ተሰባራ አለው። ምን ይላል? ከዚህም በመነሳት القلم مكسور ይላል። እስክሪብቶው ሰባራ ነው። እስክሪብቶው ሰባራ ነው። القلم مكسور እስክሪብቶው ሰባራ ነው። የቱ ያ እስክሪብቶ ያዘን ይሆን ይሄ የሚታወቅ ነገር ነው ማለት ነው። الباب مفتوح الباب مفتوح በሩ ክፍት ነው። በሩ ክፍት ነው። ይህ በሩ ይታወቃል። የማን በር?
የነ መሐመድ ይሁን የነ ሰይድ የሚታወቅ ነገር አለው ማለት ነው። الباب ሲል الباب مفتوح። الولد جالس፣ الولد ልጁ جالس ተቀምጧል። والمدرس አስተማሪው واقف ቆሟል። الولد جالس والمدرس واقف አስተማሪው ደግሞ ቆሟል። الكتاب جديد والقلم قديم መጽሐፉ አዲስ ነው። الكتاب መጽሐፉ جديد አዲስ ነው። والقلم እስክሪብቶ ደግሞ قديم አሮጌ ነው ወይም የቆየ ነው። ثاني ሁለተኛ الحمار صغير حمار አህያው ትንሽ ነው። والحصان كبير ፈረሱ ደግሞ ትልቅ ነው። ፈረሱ ትልቅ ነው። አሁን ال የተጨመረበት ነገር ሁሉ ይታወቃል ማለት ነው። الكرسي مكسور ኩርሲዩ ወይም ወንበሩ መቀመጫው مكسور ሰባራ ነው፣ የተሰበረ ነው። المنديل وسخ المنديل وسخ المنديل المنديلun አንልም ማለት ነው። እዚህ ጋር ال ከተጨመረ ተንዊኗ ትወድቃለች የትም ቦታ ቢሆን መጨረሻው ፊደል ላይ ማለት ነው። المنديل وسخ منديل ወይም መሀረቡ وسخ ቆሻሻ ነው። وسخ ቆሻሻ ማለት ነው። الماء بارد ውሃው بارد ቀዝቃዛ ነው ወይም የበረደ ነው ማለት ነው። القمر جميل ጨረቃው جميل ያምራል ወይም የሚያምር ነው። ጨረቃው የሚያምር ነው። البيت البيتun አይባልም። البيت ቤቱ قريب ቅርብ ነው። والمسجد መስጂዱ بعيد ሩቅ ነው። الحجر ድንጋዩ ثقيل ከባድ ነው። ثقيل ከባድ፣ كبير ትልቅ። ثقيل ማለት ከባድ፣ كبير እና ثقيل በሚለው መካከል ልዩነት አለ። ለምሳሌ كبير ሆኖ خفيف ሊኖር ይችላል። ማለት ትልቅ ሆኖ ቀላል ሊኖር ይችላል። ትንሽ ሆኖ ደግሞ የሚካበድ ሊኖር ይችላል። كبير ማለት ትልቅ ነው። ثقيل ማለት ደግሞ ከባድ እንደማለት ነው። الحجر ثقيل ድንጋዩ ከባድ ነው። والورق ወረቃው ወይም ደብተሩ خفيف ቀላል ነው። اللبن حار ወተቱ حار ነው ወይም ሞቃት ነው ወይም ትኩስ ነው እንደማለት ነው። حار ትኩስ ወይም ሞቃት። القميص ቀሚሱ ወይም ሸሚዙ نظيف ንጹህ ነው። نظيف ንጹህ ነው። نظيف ንጹህ ማለት ነው። تمارين ይላል መልመጃዎች ማለት ነው። تمارين ማለት መልመጃዎች። اقرأ አንብብ፣ واكتب ከዛም ጻፍ፣ مع الضبط ከማስቀመጥ ጋር آخر الكلمات መጨረሻው ቃላቱ መጨረሻ ላይ ከማስቀመጥ ጋር፣ ያ ማለት የሚሰማውን ضبط ማለት ነው። ፈትሃ ዶማና ከስራ ማንኛው ነው የሚስማማው የሚለውን ነገር መጨረሻ ላይ እያስቀመጥክ አንብብ፣ ከዛም ጻፍ። ስትጽፍ ደግሞ ዶብጦችን እያስቀመጥክ ይላል። መስጂዱን ይላል። ዳል መጨረሻ ላይ መስጂዱን ሲል መጨረሻዋ ፊደል ላይ ምን ይቀመጣል ማለት ነው? ፈትሐተይን ዶመተይን ነው የሚቀመጠው። ምክንያቱም ነኬራ ስለሆነ ማለት ነው። ነኬራ ስለሆነ መስጂዱ አንል መስጂዱን ነው የምንለው። መስጂዱን። አልመስጂዱ ስንል ደግሞ መጨረሻ ላይ ምንድነው የሚቀመጠው? ዶማ ብቻ ነው ማለት ነው። አልመስጂዱ ነው እንጂ አልመስጂዱን አንልም። አሊፍ ላም አልና ተንዊን በአንድ ላይ ስለማይሄዱ ማለት ነው። አልማኡ አልማኡን አንልም። አልማኡ ውሃው ማለት ነው። ውሃው ያ ውሃው ይታወቃል የት ቦታ ያለው እንደሆነ ማለት ነው። ስለ ውሃው የምናውቀው ነገር አለ። አሁን አልማኡ ስለ ውሃ እየተነገረን ከሆነ ስለዛ ስለ ውሃ የምናውቀው ውሃ አለን ማለት ነው። ያን ውሃ ይታወቃል። ማአን ማኡን ማኡን ነው የምንለው። ማኡን ማኡ አንልም። ማኡን ተንዊን የመጨረሻ ላይ ዶመተይን ይቀመጣል ማለት ነው። አልበይቱ እዚህ ጋር ደግሞ አልበይቱ ተንዊን አናስገባም። አልበይቱ ነው የምንለው። ታላይ ተንዊን ሳይሆን ዶማ ብቻ ነው የሚሆነው ማለት ነው።
باب باب እዚህ ደግሞ ዶመተይን باب ነው የምንለው። قلم እዚህም قلم ዶመተይን ነው። قلم ከዛ القلم የምንለው ምንድነው? القلم ነው የምንለው። الكلب الكلب القلم ቀለም እስኪ አሳልፈናል ስለ ቀለም ማለት ነው። الكلب ውሻ ማለት ነው። كلب ነው የምንለው። እዚህ ጋር ደግሞ كلب ነው የምንለው። قميص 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 ነው እንጂ القميص የለውም። قميص ነኪራ ስለሆነ قميص ነው የምንለው። ዶመተይን ነው የሚሆነው። ولد አሁንም ولد ነው የምንለው። ولد الحجر الحجر ሐጀሩን አንልም፣ الحجሩን አንልም። الحجر ዶመተይኗ ትወድቃለች። ዶማ ብቻ ነው የምትሆነው ማለት ነው። الولد الولد حمار ነው የምንለው። እዚህ ጋር الولد ነው የምንለው። حمار ነው የምንለው። حمار እዚህ ነኪራ ስለሆነ الحمار ከሆነ ደግሞ الحمار አል ካለች ደግሞ ዶመተይኗ ተንዊኗ ትወድቅና አንዷ ዶማ ብቻ ትሆናለች ማለት ነው። الحصان الحصان ነው የምንለው። حصان ነኪራ ከሆነ ደግሞ حصان። اقرأ واكتب اقرأ ጻፍ፣ واكتب ከዛ ደግሞ اقرأ አንብብ፣ واكتب ጻፍ። المكتبة المكتب المكتب مكسور ጠረጴዛው ሰባራ ነው። المكتب مكسور ጠረጴዛው ሰባራ ነው። المدرس جديد المدرس አስተማሪው አዲስ ነው። አዲስ አስተማሪ ነው ማለት ነው። አስተማሪው ይታወቃል። ወደ ትምህርት ቤት አዲስ ተመድቦ ሊሆን ይችላል። እንግዲህ المدرس جديد አዲስ ነው። القميص وسخ ቀሚሱ ምንድን ነው? وسخ ቆሻሻ ነው፣ ቆሽሿል። اللبن بارد لبن ወተቱ بارد ቀዝቃዛ ነው። المسجد مفتوح መስጂዱ ክፍት ነው። المسجد مفتوح ያ እሺ المسجد مفتوح መስጂዱ ክፍት ነው። الحجر ድንጋዩ كبير ትልቅ ነው። الحجر ثقيل ነበር ያልነው። ድንጋዩ ትልቅ ነው። ثقيل ነው፣ ከባድ ነው። በዚህ ثقيل ከባድና ትልቅ ይለያያል ማለት ነው። الحجر كبير ድንጋዩ ትልቅ ነው። اللبن بارد ወተቱ ቀዝቃዛ ነው። والماء حار ውሃው ደግሞ ሞቃት ነው። الإمام جالس ኢማም ማለት አሳልፈናል፣ መሪ ማለት ነው። በማንኛውም ነገር ላይ መሪ የሆነ ነገር ኢማም ይባላል። جالس ቁጭ ብሏል። والمدرس ሙደሪሱ ደግሞ واقف ቆሟል ማለት ነው። واقف እና قائم ልዩነታቸው واقف ማለት እየሄደ እያለ መቆም ማለት ነው። قائم ማለት ደግሞ ከተቀመጠበት መነሳት እሱ قام قائم ይላል ቆሟል። የልዩነታቸው ይሄ ነው ማለት ነው። ዘጠነኛው القمر بعيد ቀመሩ ጨረቃው بعيد ሩቅ ነው። والمنديل المنديل መሀረቡ نظيف ንጹህ ነው ይላል። ሌላው املأ ማለት ሙላ፣ املأ ሙላ፣ الفراغ ክፍት ቦታውን ወይም ባዶ ቦታውን ሙላ፣ فيما يلي እንደሚከተለው፣ بوضع الكلمة ቃላት በማስቀመጥ፣ بوضع በማስቀመጥ፣ الكلمة ቃላትን በማስቀመጥ፣ المناسبة ተዛማጅ ወይም ተስማሚ የሆነውን ቃል በማስቀመጥ ክፍት ቦታውን ሙላ። من الكلمات التالية ከሚቀጥሉት ቃላቶች ከነሱ ተስማሚ የሆነውን ክፍት ቦታው ላይ ሙላ ይላል። املأ املأ ሙላ፣ الفراغ ባዶ ቦታውን ወይም ክፍት ቦታውን፣ فيما يلي እንደሚከተለው፣ بوضع الكلمة ቃላቶችን በማስቀመጥ፣ ቃላትን በማስቀመጥ ክፍት ቦታውን ሙላ። مناسبة ተዛማጅ ወይም ተስማሚ የሆነውን ቃላት በማስቀመጥ ክፍት ቦታው ላይ ሙላ። من الكلمات التالية ከሚቀጥሉት ቃላቶች ከነዚህ ቦታ ተስማሚ የሆኑትን ብቻ ነው መሙላት ያለብን ማለት ነው። ምን ይላሉ ቃላቶቹ? جميل፣ وسيخ፣ مفتوح፣ حار፣ ثقيل፣ خفيف፣ ከዛ ጥያቄዎቹ አንደኛ الحجر፣ ሁለተኛ الباب፣ ሶስተኛ القمر፣ አራተኛ الورق፣ አምስተኛ المنديل፣ ስድስተኛ اللبن ይላል ማለት ነው። ሌላም ደግሞ ክፍት ቦታ ሙላ፣ املأ الفراغ ክፍት ቦታ ሙላ፣ فيما يلي እንደሚከተለው፣ بوضع الكلمة ቃላት በማስቀመጥ፣ مناسبا ተዛማጅ የሆነ ቃላት በማስቀመጥ ሙላ። فراغ نظيف ይላል። ሁለተኛ ደግሞ فراغ مكسور፣ ሶስተኛ فراغ بارد፣ አራተኛ فراغ قريب፣ አምስተኛ dash بعيد፣ ስድስተኛ فراغ واقف፣ ሰባተኛ فراغ جالس፣ ስምንተኛ فراغ كبير፣ ዘጠነኛ فراغ قديم፣ 10ኛ جديد። الكلمات الجديدة እዚህ ላይ ያየናቸው አዳዲስ ቃላቶች። القمر قمر ምንድነው ብለናል? ጨረቃ ብለን አሳልፈናል። جديد جديد ምንድነው? جديد ምንድነው? አዲስ ማለት ነው። جديد አዲስ፣ قديم قديم የቆየ ወይም አሮጌ ማለት ነው። وسيخ وسيخ ቆሻሻ፣ نظيف ንጹህ ብለን አሳልፈናል። حار حار ምንድነው? حار ሞቃት ማለት ነው፣ ወይም ሞቅ እንደ ማለት ነው። بارد ቀዝቃዛ፣ صغير ትንሽ፣ كبير ትልቅ፣ مفتوح ክፍት ማለት ነው። مكسور ሰባራ ወይም የተሰበረ፣ ثقيل ከባድ፣ خفيف ቀላል፣ جميل የሚያምር ማለት ነው። የሚያምር፣ واقف የቆመ፣ جالس መቀመጥ፣ واقف መቆም፣ جالس። የዛሬው ትምህርታችን ይሄን ይመስላል ማለት ነው። ነገ ቀጣይ ትምህርት እንገናኛለን። Like፣ share፣ subscribe ማድረጋችሁን አትርሱ። እነዚህን ክፍት ቦታዎች በትክክል ለሞላልኝ ውጭ ላላችሁ በምትፈልጉ ስልክ ቁጥር ላኩልኝ። ሁሉንም ለመለሰ አንድ ሰው የ25 ብር ካርድ እሞላለሁ።